ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ የመራረጥንላችሁን አበይት የዜና ጉዳዮች ይዘን ወደ እናንተ ለማድረስ ተገኝተናል። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር አዳዲስና ትኩስ መረጃዎችን ማግኘት ትችላላችሁ። በዜና መረጃዎቻችን ከምናነሳቸው ጉዳዮች መካከል በቤንሻንጉል ጉሙዝ መተከል ዞን አምስት የጸጥታ ኃይሎችና አንድ ቻይናዊ በታጣቂዎች ተገደሉ። ረቡዕ ዕለት ጳጉሜ 3 አመሻሽ ላይ በታጣቂዎች በተፈጸመው በዚሁ ጥቃት በመንገድ ስራ ላይ የተሰማሩ አንድ ቻይናዊና ኢትዮጵያዊ ሰራተኞች መገደላቸው ተገልጿል። የምንመለከተው የመጀመሪያ ጉዳያችን ነው። የታላቁ የኢትዮጵያ ህዳሴ ግድብ ሁለት ተርባይኖች በአዲሱ ዓመት መጀመሪያ ወራት ኃይል ማመንጨት እንዲችሉ እየተሰራ መሆኑን የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ ገለጹ። የምንመለከተው ሌላኛው መረጃችን ነው። የአሜሪካዋ ፍሎሪዳ ሴናተር ማርኮ ሩቢዮ በአማራ ክልል የተፈጸመ የንጹሐን ጭፍጨፋዎች በእጅጉ እንዳሳሰባቸው ገለጹ። ሴናተሩ በትዊተር ገጻቸው ላይ ባስተላለፉት መልእክት በአማራ ክልል የተፈጸሙ የንጹሐን ጭፍጨፋዎች አሳስቦኛል ብለዋል። የምንመለከተው ሌላኛው መረጃችን ነው። አብራችሁን እንድትቆዩ ግብዣችን ነው። ወደ ዝርዝር መረጃዎቹ አለፍን። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉራ ወረዳ አምስት የጸጥታ ኃይሎች በታጣቂዎች መገደላቸውን የክልሉ የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ለኢትዮጵያ ኢንሳይደር ተናገሩ። ረቡዕ ዕለት አመሻሽ ላይ በታጣቂዎች በተፈጸመው በዚሁ ጥቃት በመንገድ ስራ ላይ የተሰማሩ አንድ ቻይናዊና ኢትዮጵያዊ መገደላቸውንም ገልጸዋል። እንደ አቶ አብዮት ገለጻ በትላንቱ ጥቃት የተገደሉት የጸጥታ ኃይሎች አንድ የመከላከያ ሰራዊት አባልና አራት የፌዴራል ፖሊሶች ናቸው። ከእነርሱ በተጨማሪ ሁለት የጸጥታ ኃይሎች ላይ ጉዳት ደርሶባቸዋል ተብሏል። በጥቃቱ ሕይወታቸውን ያጡት ቻይናዊና ኢትዮጵያዊ የመንገድ ሰራተኞች ከግልገል በለስ ወደ ጉባ በሚወስደው የ70 ኪሎ ሜትር መንገድ ስራ ላይ የተሰማሩ እንደነበሩ አቶ አብዮት ተናግረዋል። የግልገል በለስ ጉባ መንገድ ከአዲስ አበባ በደብረ ማርቆስ እንጅባራና ቻግኒ አድርጎ ወደ ህዳሴ ግድብ የሚወስድ ዋነኛ መንገድ ነው። በሰኔ 2009 የተጀመረው የዚህ መንገድ ስራ ግንባታው Railway Number 3 Group በተባለ የቻይና ኩባንያ አማካኝነት ነው። በሰኔ ወር 2012 ይጠናቀቃል ተብሎ እቅድ ተይዞለት የነበረው ይህ መንገድ በ887 ሚሊዮን ብር ወጪ በመገንባት ላይ የነበረ ሲሆን በአካባቢው ባለው የጸጥታ ችግር ምክንያት ከመስከረም 2013 ዓ.ም ጀምሮ ተቋርጦ መቆየቱን ለጉዳዩ ቅርበት ያላቸው የኢትዮጵያ ኢንሳይደር ምንጮች ገልጸዋል። የመንገድ ስራ ፕሮጀክቱ እስከተቋረጠበት ጊዜ ድረስም 35% ስራው ተጠናቆ ነበር ብለዋል። የ2013 ክረምት ወቅት ሲቃረብ ለሁለተኛ ዙር የህዳሴ ግድብ ሙሌት መንገዱን መጠገን በማስፈለጉ ስራውን አቋርጦ የነበረው የቻይና ኩባንያ ወደ አካባቢው እንዲመለስ መደረጉን እነዚሁ ምንጮች አስረድተዋል። ኩባንያው የመንገድ ጥገና ስራውን በሚያከናውንበት አካባቢ ከፍተኛ የሆነ የጸጥታ ኃይል ተመድቦ መቆየቱንም ጠቁመዋል። ካለፈው ሰኔ ወር አጋማሽ ጀምሮ ስራውን ሲያከናውን የነበረው የቻይናው ኩባንያ ጥገናውን ያጠናቀቀው ከሳምንት በፊት እንደነበር የሚገልጹት ምንጮች የትላንቱ ጥቃት የተፈጸመው የኩባንያው ሰራተኞች ከአካባቢው በመውጣት ሂደት ላይ ባሉበት ወቅት እንደሆነ ምንጮች አብራርተዋል። የቤንሻንጉል ጉሙዝ የሰላም ግንባታና ጸጥታ ቢሮ ኃላፊ ለጥቃቱ ተጠያቂ ያደረጉት የህወሓት ፈረስ ሆነው የሚያገለግሉ የጁንታው ተላላኪዎች ሲሉ የሚወነጅሏቸውን የጉሙዝ ታጣቂዎች ነው። ከጥቃቱ በኋላ የመከላከያ ሰራዊትና የልዩ ኃይል አባላት የተጠናከረ እርምጃ መውሰዳቸውን የቢሮ ኃላፊው ለኢትዮጵያ ኢንሳይደር ተናግረዋል። በእርምጃውም በርካታ ታጣቂዎች መገደላቸውን ገልጸዋል። እርምጃ ተወስዶባቸዋል የተባሉ ታጣቂዎችን ብዛት በተመለከተ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው ኃላፊው ማምሻውን የተደረገ ውጊያ ስለሆነ ትክክለኛ ቁጥሩን መናገር እንደማይችሉ አስረድተው ሆኖም በእርምጃው ታጣቂ ቡድኑ ከፍተኛ ኪሳራ ደርሶበታል ብለዋል። በቤንሻንጉል ጉሙዝ ክልል ተደጋጋሚ ጥቃት ከሚደርስባቸው ዞኖች አንዱ የትላንቱ ጥቃት የተፈጸመበት የመተከል ዞን ነው። በዞኑ ባለፉት 2 ወራት በተፈጸሙ ጥቃቶች ቢያንስ 26 ሰዎች ተገድለዋል። ቤንሻንጉል ጉሙዝ ክልል መንግስት ከአንድ ወር በፊት ባወጣው መግለጫ በክልሉ ጥቃት ለመፈጸም በሚንቀሳቀሱ ኃይሎች ላይ የማያዳግም እርምጃ እንዲወስድ ትዕዛዝ ማስተላለፉ ይታወሳል። የክልሉ መንግስት ይህን ትዕዛዙን ካስተላለፈ በኋላ በጸጥታ ኃይሎች ላይ ጥቃት ሲፈጸም የትላንትናው ለሁለተኛ ጊዜ ነው። በመተከል ዞን ቡለን ወረዳ ባለፈው ነሐሴ 25 2013 በተፈጸመ ጥቃት አምስት ሚሊሻዎች መገደላቸው ይታወሳል። ወደ ቀጣዩ መረጃችን አለፍን። የታላቁ የኢትዮጵያ ህዳሴ ግድብ ሁለት ተርባይኖች በአዲሱ ዓመት መጀመሪያ ወራት ኃይል ማመንጨት እንዲችሉ እየተሰራ መሆኑን የውሃ መስኖ ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ገለጹ። ኢዜአ በግድቡ ግንባታ ስፍራ በመገኘት ከሚኒስቴሩ ጋር ባደረገው ቆይታ በ2013 ዓ.ም በድርድሩ የተለያዩ ፈተናዎች እንደነበሩ አስታውሰዋል። ሆኖም የግድቡ ግንባታ በአስቸጋሪው ጊዜም ተጠናክሮ በመቀጠሉ በአዲሱ ዓመት መጀመሪያ ወራት የግድቡ ሁለት ተርባይኖች ኃይል ማመንጨት ይጀምራሉ ብለዋል። በዚህም ቀሪ ስራዎችን በጥቂት ጊዜያት አጠናቀው በ2014 ዓ.ም መጀመሪያ ወራት ላይ ኃይል ማመንጨት እንዲችል ሌት ተቀን እየተሰራ መሆኑን ገልጸዋል። ኢትዮጵያ ፈጣሪ የሰጣት ጸጋዋን የመጠቀም መብት አላት ያሉት ሚኒስቴሩ ከምጽዋትና ድህነት መውጣት የሚቻለው ጠንክሮ በመስራትና የተፈጥሮ ሀብትን በማልማት ነው ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ከድህነት የመውጫ አንዱ ፕሮጀክት መሆኑን ጠቅሰው በአዲሱ ዓመት ፈተናዎችን በመሻገር ወደ እድገትና ሰላም የምንሻገርበት ይሆናል ብለዋል። አዲሱ ዓመት የመረጋጋትና የተስፋ፣ የሰላም፣ የፍቅርና አብሮነት እንዲሆን ለመላው ኢትዮጵያውያን መልካም ምኞታቸውን ገልጸዋል ሚኒስቴሩ። የአሜሪካው ፍሎሪዳ ሴናተር ማርኮ ሩቢዮ በአማራ ክልል የተፈጸሙ የንጹሐን ጭፍጨፋዎች በእጅጉ እንዳሳሰባቸው ገለጹ። ሴናተሩ በትዊተር ገጻቸው ላይ ባስተላለፉት መልእክት በአማራ ክልል የተፈጸሙ የንጹሐን ጭፍጨፋዎች አሳስቦኛል ብለዋል። እየተካሄደ ባለው ጦርነት በየትኛውም ወገን በንጹሐን ላይ የሚፈጸም ግድያና ሰቆቃ የተሟላ ምርመራ ሊደረግበት፣ ፈጻሚዎችም ተጠያቂ ሊሆኑ ይገባል ብለዋል ሴናተሩ። አሸባሪው ህወሓት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት በመፈጸም ብሔር ተኮር በሆነ መልኩ የሰራዊቱን አባላት በግፍ ጨፍጭፏል። በተመሳሳይ የሽብር ቡድኑ ባደራጀውና ሳምሪ በተባለው ገዳይ ቡድን አማካኝነት በማይካድራ የአማራ ብሔር ተወላጆች ላይ ቤት ለቤት በመሄድ ጭፍጨፋ ፈጽመዋል። በዚህ ጭፍጨፋም ከ1500 በላይ ንጹሐን መገደላቸውን የጎንደር ዩኒቨርሲቲ ባካሄደው ሳይንሳዊ ጥናት ማረጋገጡ ይታወቃል። ይህ አሸባሪ ቡድን በድጋሚ ከአማራ ሕዝብ ጋር ሂሳብ እናወራርዳለን በሚል ክልሉን በመውረር በርካታ ንጹሐንን ጨፍጭፏል፣ ንብረት ዘርፏል፣ አውድሟል። በተለይ በጭና ሕፃናትን፣ ቀሳውስትንና ሴቶችን መርጦ ጭፍጨፋ መፈጸሙ ከሰሞኑ በዓለም አቀፍ መገናኛ ብዙሃን ሳይቀር ተጋልጧል። ይህ ሰው በላ አሸባሪ ቡድን በአፋር ክልልም በተመሳሳይ ወረራ በመፈጸም ንጹሐንን ጨፍጭፏል። በተለይም በጋሊኮማ በትምህርት ቤትና ጤና ጣቢያዎች ላይ ተጠልለው በነበሩ ንጹሐን ላይ በፈጸመው የከባድ መሳሪያ ድብደባ ከ240 በላይ ንጹሐንን ሲገድል ከእነዚህም 107ቱ ሕፃናት መሆናቸውን አልጀዚራ አጋልጧል። ከዚሁ ጋር በተያያዘ በጭና አሁንም ከ100 በላይ ንጹሐን ሰዎች ያሉበት አይታወቅም ተባለ። አሸባሪው ህወሓት በሰሜን ጎንደር ጭና አካባቢ በፈጸመው ጭፍጨፋ ይህ መረጃ እስከተጠናቀረበት ጊዜ ድረስ ከ100 በላይ ንጹሐን ሰዎች ያሉበት እንደማይታወቅ የዞኑ የመንግስት ኮሚኒኬሽን ገለጸ። የዞኑ መንግስት ኮሚኒኬሽን ተወካይ ኃላፊ አቶ ፋንታውን ተረፈ እንደገለጹት አሸባሪው ህወሓት ጭና አካባቢ በፈጸመው ጭፍጨፋ ይህ መረጃ እስከተጠናከረበት ጊዜ ድረስ 100 በላይ የሚደርሱ ንጹሐን ሰዎች ያሉበት አይታወቅም። ይህም የሟቾች ቁጥር ቀደም ሲል ቁጥሩ ከተጠቀሰው በላይ ሊሆን እንደሚችል ተወካይ ኃላፊው ጠቅሰዋል። አሁን የደረሱበት ያልታወቁ ዜጎች፣ ያልታጠቁና መሸሽ የማይችሉ የታፈኑ ህጻናት፣ ነፍሰ ጡር፣ መነኮሳት፣ ካህናት እና አረጋውያን መሆናቸውን ተናግረዋል። ከሰሞኑ የአሸባሪው ህወሓት ቡድን በጭና ባደረሰው የግፍ ጭፍጨፋ ከ200 በላይ ንጹሐን ዜጎች ህይወታቸውን ማጣታቸው ይታወሳል። በአሁኑ ወቅት አካባቢው ሙሉ በሙሉ በጸጥታ ኃይሎች ቁጥጥር ስር የሚገኝ ሲሆን ሙሉ በሙሉ ሰላምም ሰፍኗል። ይህንንም በማስረዳት በሽብር ድርጊቱ ከአካባቢው ሸሽተው የሄዱ ሰዎች ወደ ቀያቸው እንዲመለሱ የማስተባበር ስራ እየተሰራ ይገኛል ብለዋል። ለዚህ ተግባርም በየቦታው የወደቀውን የጠላት አስከሬን በመልቀም በመቅበርና በማጽዳት አካባቢውን ከሽታ ነጻ የማድረግ ስራ እየተሰራ ነው። ከሁለት ክፍለ ጦር በላይ የአሸባሪው የጠላት ጦር ተደምስሷል። ወደ አካባቢው ለወረራ የገባው ሙሉ በሙሉ ተደምስሷል ነው ያሉት። በወራሪ ኃይሉ ሰብአዊና ቁሳዊ ውድመት ደርሷል ያሉት አቶ ፋንታ አሸባሪ ቡድኑ ከብቶችን ገድሏል፣ ዘርፏል፣ አርዶ በልቷልም ብለዋል። የሽብር ቡድኑ ባደረሰው ጥቃት በአካባቢው የተለያዩ የመንግስት ተቋማት ተቃጥለዋል፣ የጤና ተቋማት ወድመዋል፣ እንዲሁም የሕክምና ቁሳቁሶችና መድኃኒቶችም ተዘርፈዋል ሲሉም አመላክተዋል። የዜና መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ ጋበዝን። መልካም ጊዜን ተመኘን።